አጀብ አጀብ አጀብ! እንደው ገበያ ደርሰሽ መጣሽ?
አዎ ሂጅ መጣሁኝ።
እንዴት ነው ገበያው? እንደው ዋጋው ጨምሯል ቀንሷል?
አረ ምን ቀነሳለ? በጣም ጨምሯል ከበፊቱ።
አሁን ሁሉም ውድ ሆነ።
ሁሉም ውድ ነው።
እንደው ስንት ስንት እያሉ ነው? ጤፍ ስንት ገባ?
5000 ብር አዎ።
ጤፉ። ጉድ ጉድ ጉድ! መባያውሳ?
ሁሉም ውድ ነው። በርበሬም 400 ብር ገብቷል።
ኪሎ።
ኪሎ።
ጉድ ጉድ ጉድ! እናንተም ደረቅ ሆናችሁ ይኸው እንደምታየው የእናንተም እንደው እንደናንተው ኑሮውም ደረቀ። ጉደኛ ጊዜ፣ ጉደኛ ጊዜ፣ ጉድ ልጅ። እኔ የዛኔ የበላሁት እኮ ነው አሁን ጠግኖኝ እንዲህ ጥንክር ብዬ እንዲሄድ የሆንኩት። በእኛ ጊዜ እኮ የሚገርምሽ ነገር በ30 የመሰለ ጥጃ ገዝተን እኔና አባትሽ ይዘን መተን እዚህ ጣልነው። ምን አለ በብረት ምጣድ ተጠበሰ ተጠበሰ ተጠበሰ፣ እንደው ወዲያውኑ ፉታልናት። ለማታ ሰንጋ እንጥላለን ብለን አሰብን። እንደው በ30 ሙክት የምንገዛው እኛ።
እሺ በሬ 30፣ ዶሮ ስንት ነበረ?
ዶሮ በሰሙኔ በ10 ሳንቲም በ10 ሳንቲም በሰሙኔ ነው ዶሮ የምንገዛው።
እንቁላልሳ?
እንቁላሉንም አይቺ ማሳሪያ ትሁንሽ ብለው ነው የሚጨምሩልን። መች እንገዛለን እንቁላል? እንቁላል መሸጥ የተጀመረ አሁን። እሰይ ኧረ ተይኝ እስኪ። አሁን የእናንተ ጊዜ ታዲያ እንደው ሁሉም ነገር ድርቅ ያለ፣ ገንዘባችሁ ብዙ። አሁን እኔ ያችን ልጄን ያገባት ሰውዬ ደሞዙ ስንት ነው ሲባል 30,000 ብር ሲባል ጉድ አልኩኝ፣ ጉድ አልኩ፣ ጉድ አልኩ። እንደው ይሄማ ከበሩ ሚሊዮነር ናቸው አልኩኝ። እህ ለወር አለቀበት እናቴ ብር ጨምሪኝ፣ እኔኑ ደግሞ ሳብቅ ልከርም ወስዳ ይሄንን መርፌ መተክተክ ምን ነው ኢኮኖሚያችን ገና ነው። 30,000 ብር እየበላ ደግሞ መርፌ ልጅ ልትቆጣጠር? ያው በኢኮኖሚያችን ነው። ሁለት ልጅ ብቻ ነው የምንወልደው። ጉድ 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 ጉድ! የእኔ ባል በ150 ብር አምስት ቤተሰብ ሲያስተዳድር እንዳልነበር አሁን በ30,000 ብር እንደው ሶስት ቤተሰብ ማስተዳደር ያቀታችሁ ብዬ እንደው ተገረምኩ። ብቻ እንደው ዱዓ ያስፈልጋችኋል። ዱዓ ዱዓ ያስፈልጋችኋል። እርሻው ያምር ነበር የዱሮ፣ የተዘራው ሁሉ እጥፍ እጥፍ ያፈራል ያበቅላል። እንደው ቅቤው ማሩ እንደው ስንበላ ስንጠጣ እንደምታየኝ ውሉል እንዲያልኩ እንዲሁኝ 80 ዓመቴን የደፈንኩት ደህና ብበላ ነው። አሁን የምትበሉት የለ፣ እርሻው ሁሉ አያበቅል፣ እንደው ሁሉም እንደው መስገብገብ ራስ በራስ መበላላት ሆነ። አላህ ይሁናችሁ፣ እንደው ጊዜያችሁን አላህ ያሳምረው። እኔስ እንደው ሌላ የምለውም የለኝ። ጉድ ያለሁኝ ድሮ ጫትን ቢቃም ዱዓም ሲደረግ ይሰራ ነበር። አሁን ዱዓ የት እንደሚገባ አይታወቅም።
ድሮ ጫት ስትይ ምን ትዝ አለኝ መሰለሽ? የድሮ ጫት አቃቀምና ያሁኑ እንደው እንዴት ነው ስታዩ እስኪ?
ድሮ ለሀጃ ነበር የሚቃመው።
እሺ።
እንደው ትልልቅ ሰውም ነው የሚቅመው። አሁን እኛ አባቶቻችን እናቶቻችን ይሄ ነገር ቆይ አባቶቻችን እና እናቶቻችን እንደው ጓደኞቻቸውን ይዘው ሲመጡ እንፈራርሻለን። ጫት ጀባ ይባላል። ልጅ እዛ አካባቢ ዝር አይልም። አሚን እንላለን፣ እንካድማለን። አሁን እንደ ማስቲካ በየቦታው ሁሉም ይላል። ለምንድን ነው ስትያቸው ጊዜ መግደያ፣ ጊዜ ማሳለፊያ። ጊዜን ለመግደል ሰው እንዴት ሰው ጊዜን ይገድላል? በየቦታው ጊዜ መግደያ ሆነ። ታዲያ
ጊዜ እነሱን እየገደላቸው
ጊዜው እነሱን እየገደላቸው እንዲሁ ቀሩ። ተረገሙ ትልልቆቹ ሰዎች ተው። ልጅ ልጁ ሆነ የሚቅመው ጉድ ጉድ ጉድ! ልጅ ልጁ እየቃመ ትልልቁ ተው እልሻለሁ። እንደው መላም የለው ዋጋም የለው ብቻ ከባድ ነው። ጊዜያችሁን እንደው አላህ ይህንን ወቅት ያሳምርልን። ወቅቱን አላህ ያሳምረው። እንደው መተዛዘን ጠፍቷል። ሁሉም ታስገበገበ፣ ኑሮውም ተወደደ፣ እርሻውም እምቢ አለ፣ መሬቱም አላፈር አለ። ድሮ ጓሮ ጎመን ታለ ቆስጣ ካለ ብሉልኝ እየተባለ በየቤቱ ይሰጥ ነበር። አሁን ከተማ ቆስጣው ሽያጭ፣ ጎመኑ ሽያጭ፣ እማይሸጥ ምን አለ አንቺዬ? እንደው የማይሸጥ ምን አለ ከተማ?
ምንም የለም።
አሁን ድሮ ማርና ቅቤም እንደ ጉድ ነው። ለማሩ ምን አመጡለት ስኳር፣ ለቅቤው ምን አመጡለት ሙዝ፣ ለበርበሬው ቀይ አፈር፣ እንደው ምናምንቴ እንጀራውም ጀሶ ነው። አሁን እዩ ሰው ትክክለኛውን ነገር እንኳን ማቅረብ ሲያቅተው ኑሮውም አስጠላ፣ አላህም ተቆጣብን፣ እርዚቁንም ከለከለን። ድሮ ብሪቱ በረካላት 30 ሳንቲም ታለሽ ሙሉ ቀን እንደ ልብሽ ሆነሽ ትውያለሽ። አሁን 30,000 ብር ለወር አልሰራላቸው አለ እና እንደው ከባድ ነው ጊዜው ልሻለሁ። እንደው ለእናንተ ዱዓ እንዲደረግ አሚን በይት አንጀትሽ። ይህን ነው እምልሽ እኔ እናትሽ እንደው ዋጋም የለው አንቺ የአሁኑ ጉዳይ ከበድ ይላል። ከባድ ድሮ በራሳችን ማዳበሪያ የምንሰራው የፍየሎቹን የከብቶቹን ፍግ የፍየሎቹን ፍግ እናረግበታለን። መሬቱ ይለመልማል፣ ያድጋል። የአሁኑ ማዳበሪያ መሬቱን መሀን የሚያደርግ ሆነ። አንድ የማዳበሪያ የለመደ መሬት ዝም ብሎ አያፈራም፣ ተበላሽ፣ ጊዜውም አልሆነለትም። እንደው ብቻ ችግር ነው። እኛ ጀግና ነበርን ድሮ፣ እንዋጋለን። ጦርነትም ሲመጣ
አዎ ማሻአላህ ጠፍተህበታል። ከተማ ዘልቀህ መጣህ። ወንዙ በጣም ነው የሚያምረው። ያ ረህማን እዚህ ሜዳ ላይ ወንዝ ሲኖር ሰበው እንዴት ውበት እንደሚኖር ያ አላህ በጣም ነው የሚያምረው። ማሻአላህ ማሻአላህ ማሻአላህ። ቦሩ ሜዳ የተወለዳችሁ እህቶች ይሄንን የመሰለ መልክዓ ምድር እንግዲህ በማየታችን ብቻ እኛ አይምሯችን ምን ያክል እንደታደሰ እናንተ ልጅነታችሁን ብዙ ነገር ነው እዚህ ያሳለፋችሁትና በጣም ነው ደስ የሚለው። በጣም ነው የወደድኩት እኔ ወላሂ። እንደዚህ አይነት ቦታ ደግሞ በጣም ነው ውስጤ ነው ውስጤ። ይሄንን ስታየው በቃ ከተማ ዘጋኝ ዘጋኝ የምር
ትንሽ ገባሁላቸው። በቃ ይበቃል።
ከተማ ዘጋኝ ዘጋኝ ዘጋኝ። ቦሩዬ
ቆሞ ቀረ።
ምንም አማራጭ የለም።